ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ሰሞኑን እንግዲህ በ strike ወገብ ዛላችንን እየተዋለን እንገኛለን እና ብዙዎቻችን እያለቃቀስን እንገኛለን። ጥፋቱ የማን ነው? እንዲሁም ደግሞ ነፂ ብሩኬ ቤት ተገኝታለች። የብሩኬና ዛሬ ምን አይነት መልእክት አላት? ብሩኬስ ምን መልእክት ነው የላከው እናቱ ጋር? እንዲሁም ደግሞ ኤፍሬም ከነ ፍቅርና ከነ ፉአድ ጋር እንዲሁም ደግሞ ባለፈው ያየናት ልጅ ጋር በጣም አዲስ ነገር አለ። ቪዲዮን እስከ መጨረሻ ድረስ እንድትከታተሉን እጠይቃችኋለሁ። ቤተሰቦች ሀይሚ ምነካት? ብዙዎቻችን በሀይሚ ላይ እየፈረድን ያለ ነው። ነገር ግን ስህተቱ የማን ነው ብለን ዞር ብለን ለማሰብ ያው ግድ ይለናል ማለት ነው። ባይልኩ ነበር የሚገርመን ማለት ነው ሲጀመር ራሱ። በእርግጥ እኔ አሁን ስለ ሀይሚና ስለ ብሩኬ ሲጀመር ስለማንም ነገር እኔ ምንም ነገር ክፉ ነገር አልናገርም። እነሱን ስለማድነቅ ወይንም ደግሞ ያላቸውን ነገር ባየሁት ነገር ከመናገር እንደዛ አይነት የሆነ የወጣ ነገር ሰብእናን የመናገር ነገር እኔ ማንኛውም ሰው ላይ አላደርግም ሲጀመር ማለት ነው። ሲቀጥል ደግሞ ሙሉ ቪዲዮቸውን ከነ ፎቷቸው ጭምር በነፃ ነው እየሰጡን ያሉት፣ በነፃ ነው እየተጠቀምንበት። እነሱ ብዙ ድካም ደክመውበት ነው በነገራችን ላይ ማለት ነው። እና እንደ ሰው ካሰብን እነሱ ላይ መፍረድም አንችልም። በጣም የወጣ ነገር የእነሱን ሰብእና የሚነካ ነገር የምትናገሩ strike ቢላክባችሁ ልታዝኑ አይገባችሁም። በነገራችን ላይ copyright ቀላል ነው፣ strike ግን በጣም ነው የሚያስጠላው፣ ከባድ ነው። ስለዚህ የራሳቸው ውሳኔ እንዲወስኑ ያደረግናቸው እኛው ራሳችንን፣ እነሱ ላይ መፍረድ አንችልም ማለት ነው። ሰው እኮ ማንኛውም እናት ልጇ ሲሰደብባት የሆነ ነገር ሲባልባት ይከፋታል አይደል እንዴ? ስለዚህ እናንተም ደግሞ የብሩኬን እናት በጣም አስከፍታችኋታል። እናንተ አሁን የሆነ የማጨብጨብ ወይንም ደግሞ ምንድን የማሽቃበጥ ነገር ሆኖ እንጂ የሀይሚና የብሩኬ ግንኙነት ሳታውቁት ቀርታችሁ አይደለም። ብሩኬ ከማንኛውም ሰው ሴት ጋር መስራት ይችላል። እሷም እንደዛው። እሷም የተናገረችው ባለፈው ዕለት ተናዳ ነው የተናገረችው። ምክንያቱም እኛ ጓደኛሞች አይደለም ሲጀመር እኛ እኮ ነን እንደዚህ የምናጫውታቸው እንጂ እነሱ የራሳቸው ሁኔታ ያውቁታል። እና ስራ እንዳንሰራ አደረጋችሁ ያለችው። ስለዚህ በዛ ቀን ተናደዋል። የምታደርገውን ነገር ደግሞ አድርጋለች። ደግሞ ለምን እንደዛ አደረገች ብላችሁ ጭራሽ እሷን ስድብ ደግሞ ጭራሽ ይቅርታ ትጠይቅ የምትለው አላችሁ። ስማም ድፍረት ነው ይሄ። ስለዚህ ለማንኛውም እኛ ቅጣቱን እንቀበላለን፣ አንቀየምም። ግን እኔ ማንኛውም ሰው ላይ ክፉ ነገር ተናግሬ አላውቅም። ማንንም ቢሆን ማለት ነው። ማንንም ምናልባት ስህተት ነገር ካየሁ ስለዛ ስህተት ነገር እናገራለሁ። ይሄ ወደ ኋላ አልልም። በዛ ላይ ደግሞ በተለይ አሁን በብዛት የሚታዩ ነገሮች በጣም በርካታ ነገሮች አሉ። የእኛ ሴቶችን የሚያሰድብ ስራዎች እያየናቸው ነው። እነሱን ደግሞ ምናልባት አንዳንድ ትልልቅ ሰዎች ይመጡበታል ብዬ ተስፋ አደርጋለሁ። በ prank ወይም ደግሞ እንደ ቀልድ ነገር ተይዘው ግን በጣም የእኛን ሰብእና የእኛን ክብር እንዴት እያዋረድን እንደሚሰሩ እያየናቸው ነው። እና እነዛ ነገሮችም አሉ። ይህን ስላችሁ ሀይሚና ብሩኬ እንደዚ አይነት ነገር አደረጉ ልላችሁ አይደለም፣ እንድትረዱት የምፈልገው ነገር ማለት ነው። እና ብዙዎቻችሁ አታለቃቅሱ፣ ስህተታችሁን አውቃችሁ ይቅርታ ጠይቃችሁ strike ኡ እንዲነሳላችሁ ማድረግ ነው ያለባችሁ እንጂ ጭራሽ እንግዲህ ይቅርታ ቪዲዮ ስቀርጽ ማለት ነው ካሜራማን ከሌላችሁ ችግር ነው፣ መንቆራጠጥ ነው ከዛና ከዚህ ማለት ነው። እና ለማንኛውም ዛሬ surprise አላችሁ። Surprise ኡ ደግሞ ምንድን ነው ካላችሁ ማታ ትጠብቃላችሁ ማለት ነው። ደስ የሚል surprise ይኖራል። ያው like አድርጉ። Like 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 ካደረጋችሁ surprise ይነገራችኋል ማለት ነው። ምክንያቱም ብዙዎቻችን ሰዎችን እንወዳለን እናደንቃለን፣ እና ስለዚህ እነዛ የምንወዳቸው ነገር ደግሞ የሆነ አዲስ ነገር እነሱም የሚደሰቱበት እኛ የምንደሰትበት ነገር ይዘውልን ስለሚመጡ ያ ትልቅ surprise ነው ማለት ነው። ፋፉና ፉአድ እንግዲህ ያው አዲስ ምዕራፍ ጀምረዋል። ሁላችሁም ታውቃላችሁ። ብዙዎቻችሁ ብዙ ነገር ትላላችሁ። ስለዛ ስለ ነገር ግን እነሱ ራሳቸው ስለሚያውቁት መወሰን የሚችሉት ባለቤቶቹ ራሳቸው ስለሆኑ እነሱ ናቸው ማለት ነው። እኛ ግን እያየነውን እንናገራለን። ከዛም በኋላ በቃ ሌላ የምንወስነው ነገር የለንም ማለት ነው ቤተሰብ። እንዲሁም ደግሞ ብሩኬ ስለ እናቱ እንግዲህ ባለፈው ከፍቶታል ታውቃላችሁ። በጣም ነው የከፋው እውነት ለመናገር ማለት ነው። እናቱን እንደሚወድ ታውቃላችሁ። ስለዚህ አስከፍታችኋል እና እናንተ ራሳችሁ ይቅር በሉ፣ ይቅርታ ጠይቁ፣ ሁለታቸውንም ማለት ነው። ይቅርታ ጠይቋቸው። ከዛ በኋላ እንትን ይሉላችኋል ማለት ነው። እንግዲህ ያው ቪዲዮም ለቀው አያውቁም ከመደበራቸው የተነሳ ማለት ነው። ስለዚህ ዛሬ በአንዳንድ ቦታዎች ላይ እናያቸዋለን። ማታ ጠብቁ። ኤፍሬም ከቡታጅራ አዲስ ነገር ይዞልን መጥቷል። ኤፍሬም ከአዲስ አበባ እንግዲህ ከቤዚ ጋራ ሌላ አዲስ ስጦታ ተሰጥቶታል።
አዲስ ነገር አለ ማለት ነው። ጠብቁ። ነፂስ ከቡታጅራ ምን ይዛልን ትመጣለች? እንግዲህ ሁላችንም በጉጉት ነው የምንጠብቀው። የትም እንዳትሄዱ። Strike የተላከባችሁ እንግዲህ አይዟችሁ ለማለት ወድጄ ነው ፈልጌ ነው እንጂ እኔ ተልኮብኝ አይደለም። በነገራችን ላይ strike ተላከብን ምን አድርገን ነው የምትሉ ልጆች ስላየሁኝ ነው ገርሞኝ፣ ለዛ ነው እንጂ እኔ አልተላከብኝም። እኔ ምን አርጌ እንዴ? እኔ ምን አርጌ? እኔ ምንም አርጌ ምን አርጌ እንዴ? እኔ ብሳደብ እንኳን እነሱ strike አይልኩብኝም። በጣም ነው የሚወዱኝ ታውቃላችሁ። ውድ ለማንኛውም ቤተሰብ ወዳችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ቻው።